ህዝቡ ኢትዮጵያዊ መለየት የሚባል ነገር አያስበውም። ታችኛው ይስቃል ራሱ ህዝቦች እና እድል ቢያገኝ የታችኛው ህዝብ ብሰማ ከኔ በላይ ነው የሚያወራ ስለ ኢትዮጵያዊነት። ተነጥሎ መኖር አይፈልግም፣ መኖርም አይችልም። አንዱ ያለ አንዱ መኖር አንችልም። መገንጠል አትራፊ እንዳልሆነ አይተናል። የቅርብ ሌላ ባንሄድ ደቡብ ሱዳን፣ ኤርትራን ማየት እንችላለን። እና አብሮ ከመኖር ነው ተጠቃሚ የምንሆነው። ያለ አንዳችን አንዳችን መኖር አንችልም። ስለዚህ ህዝቡ አይፈልግም፣ ፓርቲ ግን ይፈልጋል። ይሄ የሚያደርገው ለምንድን ነው ነው? ከተጠያቂነት ለማምለጥ ነው ብለን ነው የምናምን እኛ። በስልጣን ላይ ህወሓት ኢህአዴግ ስልጣን 27 ዓመት ሀገሪቷን ሲያስተዳድር በፓርቲ ደረጃ ነበር የሚያስተዳድረው፣ በስርዓት አልነበረም። ፓርቲ ነው የሚገዛ እና ፓርቲ ደግሞ ስርዓት ከሌለው እንደፈለገ ነው የሚያደርግ። ስልጣን በራሱ ያስርሃል፣ ያባርሃል። ያን ሲደረግ የነበረው አንድ ተራ ሰው ያንቀጠቅጣል የቀበሌ፣ ምክንያቱም በስርዓት ሳይሆን የሚገዛ በጉልበት ስለሆነ በፓርቲ። ስለዚህ ያን ስለነበረ በዚህ መካከል ብዙ ስህተቶች ተፈጥሯል ኢትዮጵያ ውስጥ። ብዙ ጥያቄዎችም አልተመለሱ። በዲሞክራሲያዊ መልክ ሊመለሱ የሚገቡ ጥያቄዎች፣ የልማት ጥያቄ፣ የመልካም አስተዳደር፣ የፍትህ ማአት ጥያቄዎች እነዚህ አልፈቷቸውም። እነዚህ ሳይፈቷቸው ሲቀር ምንድን ነው የሆነው? ከዛ ማዕበሉ ተነሳ ማለት ነው። ከዛ የመንጋ ፍርድ ተጀመረ። መንጋዎች መንግስት መብታቸውና ግዴታቸውና ፍትህ ካላረጋገጠላቸው በራሳቸው ለማረጋገጥ ነው የሚሄዱ። ከታሪክ እንደዛ ነው የምታየው። ምክንያቱ እኔ እበደላለሁኝ፣ በደሌን ለመንግስት እናገራለሁኝ። መንግስት አጣርቶ ትክክለኛ ፍትህ ካልሰጠኝ ስላጣሁ በራሴ መውሰድ ነው የምፈልገው። እንደዛ ነው የሆነው ኢትዮጵያ ውስጥ። ስለዚህ ይሄ መስተካከል መቻል አለበት ብለን ነው የምናምነው እኛ። እነሱ ደግሞ ወደዚህ ሂሳብ ከመጣን እንደሚጠየቁ ያውቃሉ። ስለዚህ ካለ እንዳይጠየቁ ራሳቸው ማቆየት የሚፈልጉት በግጭት ሽፋን እየሰጡ ማለት ነው። ከዛ ምንድን ነው የሚሉት? መጣብህ ነው የሚሉት። በብዛት የምታይ ከሆነ ዜና በትግርኛ ይሰራል እዛ ትግርና የአማራ ህዝብ የትግራይ ህዝብ ጠላት እንደሆነ ተደርጎ ነው የሚነገረው። በአማራ ክልል ምንም አይነት የትግራይ ተወላጅ ህዝብ እንደሌለ አድርጎ ነው የሚነግሩት። እንዲያም እኛና የአማራ ህዝብና የትግራይ ህዝብ ለእርድ ለጦርነት እንደተዘጋጀ አስመስሎ ነው የሚያወሩት። ታች ግን የለም፣ ውሸት ነው፣ አይሆንምም። ምክንያቱ ህዝቡ አንድ ህዝብ ነው። አንዱን ማንን ማን ይጎዳል? ለውጊያ ሁለቱ ህዝቦች ማዋጋት አይቻልም። አድርገውት እንኳ ወደዛ ቢሄዱ ፋይናል እርግጠኛ ነኝ አፈሙዙ ወደ ሌላ እንደሚዞር አምናለሁ እኔ። አይተኩሱም። ትላንት ከኤርትራውያን ወንድሞቻችን በስህተት እነሱ ባመጡት ጠንቅ የከፈልነው ዋጋ እናውቀዋለን። ስለዚህ ከዛ ተምረናል፣ ትውልዱ ተምረዋል አሁን ብዬ ነው የማስብ። የአማራም የትግራይ ልጆች ተወላጆች ሆነን ችግራችን ካለ ቁጭ ብለን እንፈተዋለን፣ ቁስል ካለ እናክመዋለን። የአማራ ክልል መንግስቶችም እንደዛ ብለውናል። አሁን ያሉ እዚህ ጥሩ ነው ያላቸው። በቃ ስህተት እንደሆነ ተነጋግረናል። መደረግ አልነበረበትም። ጥቂት ሰዎች አጥፍቶ በነዛ በጥቂት ሰዎች ጥፋት ይሄ ምስኪን ህዝብ መመታት የለበትም።
ተሳስሮ የመጣ ህዝብ አሁን በጥቂት ሰዎች ባረጉት ወይም በሄዱበት ፈለግ ተከትሎ ህዝቡ መሄድ የለበትም ብዬ ነው የማስበው። ብዙ ሰዎች እዚህ የትግራይ ተወላጅ ሆኖ ከሀገራቸው በሸራ የምትሰራም አንድ ካሬም የሌላቸው አሉ። እዚህ ኢንቨስትመንት አድርጎ ትላልቅ ቤት ሰርቶ ብዙ ነገር የሰሩ አሉ። ለምንድን ነው ብለህ ስታስበው አማራ ክልልም ሀገራችን ነው ወይም የትውልድ ቦታችን ነው ብሎ ስለሚያስቡ ነው። የነበረ ታሪክ የድሮ ታሪኩ የሚያውቁ ሰዎች አሁን ከሀገራቸው አንድ ቤት የሌላቸው አሉ። እዚህ ግን ፎቅ ሰርቶ ብዙ ኢንቨስትመንት እያደረጉ አሁን ስቲል ኢንቨስትመንት የሚያደርጉ አሉ። ለምንድን ነው እዚህ ላይ የአማራ ክልል ወይ ባህር ዳር ከተማ አገሬ ነው የምትኖርበት፣ አገር የሚባል ወይ የምትኖርበት ነው። እኔ አሁን እዛ ሄጄ ከህብረተሰቡም ላልግባባም እችላለሁ፣ ላልስማማም እችላለሁ። ወይም አየር ጸባይም ሊሆን ይችላል፣ ወይም ህዝቡም ሊሆን ይችላል፣ ወይ አመጋገቡ የሆነ ነገር ለእኔ የለመድኩበት ያደኩበት ቢያንስ 20 ምናምን ዓመት እዚህ ባህር ዳር ነው። እዚህ ስኖር ግን የሆነ ፍቅር ስላሳየኝ ነው እኔም ፍቅሬ እየጨመረ የሄደው። እኔ ስቀጠር ማለት ከየት መጣህ ምንድነህ የሚባል ነገርም አልነበረም። አሁን ነው ጥቂት ሰዎች እንዳለው ሙሉ ብርሃን ለራሳቸው አገዛዝና ለራሳቸው ጥቅም ሲሉ ያመጡት ቁስል ብዬ ነው የማስበው። ስለዚህ የትግራይ ህዝብም እንደ ድሮው ማንኛው ከመቀሌ መጥቶ አሁን እዚህም እየነገደ ነው እየኖረ ነው። አሁንም የሆነ ቂም እንዲያድርበት ቢያረጉባቸው ሰዎች የተወሰኑ ሰዎች የተዘሩ ነበሩ ብዬ ነው የማስብ እኔም ራሱ። እነዛ ሰዎች ግን ወደ ድሮ እንደ ኢትዮጵያዊነት ወይም ደግሞ እንደ ሀገር መልካም ቢያስቡ ብዙ መልካም አለ እኮ የሚናገር ብዙዎች ቋንቋዎች አሉ መልካሞች ማለት ግን እኛ ቀድመን የምንሄደው ወደ ጥቁር በሰላው ነው ቶሎ የምንሄድበት። ለምን እንደዚህ ይሆናል? ስለዚህ ከሁለቱ መንግስት፣ ከትግራይ መንግስትም ከአማራ ክልል መንግስትም ሰላማዊ የሆነ ህብረተሰብ እንደፈለገ ወጥቶ ሰርቶ በልቶ ልጆቹ ለማሳደግ ዲሞክራሲ ወይም ፍትሃዊ ቢኖር ደስ ይለኛል ብዬ እናስባለን።
እዚህ የምትኖሩ ሰዎች በሁለቱ ህዝቦች መካከል ይበልጥ ትስስሩ እንዲጠናከር፣ ያ ደግሞ አድጎ ፖለቲከኞችንም ሀሳባቸውን እንዲቀይሩ እስከ ማስቻል የሚደርስ አቅም መፍጠር ትችላላችሁ ብለን እናምናለን። በዚህ ረገድ ምን አስባችኋል?
ጥሩ ሀሳብ ነው ይሄ፣ የሚደገፍ ሀሳብ ነው፣ የሚጣል ሀሳብም አይደለም። ይሄ ህብረተሰቡም ጠፍቶት አይደለም፣ ግን ከመንግስትም የሆነ ድጋፍ መኖር አለበት። በአንድ በሬ መቼም አይታረስም። አንዳንድ ምን አለ መሰለ፣ ከትግራይ የመጡ ሰዎች እዚህ በስጋት እዛ የሚወራው ነገር ብዙ አይነት ወሬ አለ እዛ እንዳለው እሱ ቅድም በዚህ ቆረጡ፣ በዚህ ፈለጡ፣ በዚህ መጡብን የሚባለው አማርኛ ቢጠፋና መልካም የሆነ ነገር አስተሳሰብ ያለው ሰው እንደ ልምድ ልውውጥ ከዚህ ከአማራ ክልልም ሂዶ እዛስ ምንድን ነው የሚያሉት የባለስልጣኑ ሳይሆን የሚዲያው ሳይሆን ታች ወርደም የህብረተሰቡ ትርክታ መዳመጥ ጥሩ ነው ብዬ ነው የማስበው። ለጥሩ መፍትሄ ይሆናል ብዬ ሰው ያለ ስሙ ስሙ ብትሰጠው ልማትም ወይም ደግሞ ሰላምም አይኖረውም። ስለዚህ ህብረተሰቡ የሚያስበውም ታች ወርደህ የአማራ ክልል መንግስትም እዚህ ላይ እንደኛ ማለት ነው፣ እንደኔ ማለት ነው፣ እዚህ በሰላም እየኖርኩ ነው፣ ሰርቼም ከማንም በላይ እኩል እየኖርኩ ነው። ይሄ አንተ የትግራይ ተወላጅ ነህ ምናምን የሚባል ቋንቋም አንድ ቀንም ሰምቼም አላቅም። አንድ ቀንም ሰው ሰድቦኝ ወይም የሆነ ያስቀየመኝ ነገርም የለም። ስለዚህ እንደዚህ አይነት ነገር መሆኑ እዛ የሚወራው ወይም እዛ ሆነ ደግሞ እዚህ የሚወራው ሚዲያዎችም ሰላም መሆኑ ማንም ሰው ማንም ኢትዮጵያዊ የሆነ ሰው አይደለም ኢትዮጵያዊ ከውጭም መጥቶም እዚህ እየኖረ ነው። ስለዚህ ማንም ሰው ከትግራይም ይሁን ከኦሮሚያም ይሁን ከሁሉ ብሔር ብሔረሰቦች አማራ ክልል መኖር እንደሚችል እንትን የለውም፣ ጥርጥርም የለውም። ስለዚህ በሚዲያ በኩልም የተወሰነ የሰላም ቢሰራ ህብረተሰቡ ሂዶ እንዲመጣ አጋጣሚ አንዳንድ ቦታዎች መቼም መጥፎ ነገር አይኖርም ብለህ አታስበውም፣ ይኖራል። ለዛ መጥፎ ግን አንተ ጥሩ ስትሆን ነው የምትመልሰው። እኔ አሁን አንድ ጓደኛዬ ከእኔ የሚውል የትግራይ ህዝብ እኮ እንደዚህ ነው ቢለኝ፣ አይ ህዝብ አይደለም መንግስቱ ካልሆነ በስተቀር ህዝቡ እንደዚህ እንደዚህ ነው ብዬ እኔ ማስረዳትም እችላለሁ። ስለዚህ እንደዚህ አይነት ነገር ጥሩ እንደዚህ አይነት ሚዲያዎች ቢፈጠሩልና እንደዚህ አይነት አንድ ሆኖ ህብረተሰቡ እንደ ድሮው እንደነበረ ድሮው በመጥፎም በጥሩም ተደራርሶ የሚኖረው ህዝብ ወደ አንድ ቢመለስልን ጥሩ ነው ብዬ ነው የማስበው።
ሚዲያው ማገዝ አለበት ነው።
ሚዲያው ማገዝ አለበት።
ጥሩ። ወደ ሙሉ ብርሃን ልመለስና ወደ መጨረሻው ሀሳብ ደርሰናል። በአማራና በትግራይ ክልሎች መካከል በህዝቦች መካከል ይሄ ነው የሚባል ልዩነት ሊፈጥር የሚችል ነገር እንደሌለ በውይይታችን ስናነሳ ቆይተናል። ከዛ ባሻገር በትግራይ ክልል ውስጥ የሚኖሩ የአማራ ተወላጆች ነን፣ የአማራ ማንነት አለን እና ያ ማንነታችን ሊከበርልን ይገባል ብለው ከፖለቲከኞች አልፎም ጥያቄው ወደ ህዝብ ወርዶ ይገኛል። በተለይ በራያ በወልቃይት የምንጠቅሳቸው ናቸው። ለእነዚህ ማንነቶች የትግራይ ክልል መንግስት ምላሽ መስጠት አለበት ተብሎም ይታሰባል እና ጉዳዩ በሂደት ላይ ነው። ልክ በዚህ ልክ ሌሎችም የህብረተሰብ ክፍሎች ማንነታቸው አልተከበረላቸውም ብለውም ያነሳሉ፣ እንደናንተ አይነት ሌላ ፓርቲ ውስጥ የሚንቀሳቀሱ ሰዎች። ከዚህ አንጻር የትግራይ ክልል መንግስት በውስጡ ላሉ የተለያዩ የማህበረሰብ ክፍሎች ወይም ብሔረሰቦች የማንነት ጥያቄ ምላሽ ሰጥቷል ወይ? አሁን እኔ ክልል ውስጥ ያ ጥያቄ ተፈቷል ብሎ ስለሆነ በተደጋጋሚ በሚዲያ መግለጫ የሚያወጣው፣ እዚህ ላይ የእርስዎ ሀሳብ ምንድን ነው?
መልካም፣ ምንድን ነው ቅድም አንድ ነገር ብዬ ነበረ። መጀመሪያ የዲሞክራሲ ጥያቄ መመለስ መቻል አለበት። የዲሞክራሲ ጥያቄ ካልመለስ የማንነት ጥያቄ ማረጋገጥ አይቻልም። እና ምንድን ነው የሆነው? ይሄ ኢትዮጵያ ውስጥ የነበረው መንግስት አምባገነን መንግስት ነው። አምባገነን መንግስት ደግሞ በዲሞክራሲ መልክ የሚመጡ ጥያቄዎች መመለስ አይችልም።
የሆነውም እንደዛ ነው። የወሰን ጥያቄ፣ ማንነት ጥያቄ በራያና ወልቃይት ብቻ አይደለም፣ ሌላ በመላው ኢትዮጵያም አለ። እነዚህስ እንዴት ነው የሚመለሱ ነው? አሁን መንግስቱ ዲሞክራቲክ አይደለም እያለውኝ፣ በዲሞክራቲክ ካልሆነ በዲሞክራሲ ለሚጠይቁ መመለስ አይችልም፣ የለውም፣ ሊመልሰው አይችልም። ስለዚህ ምንድን ነው የሚያደርገው? እንዲያም ለግጭት መንስኤ ነው የሚሆኑት፣ ለሱ ነው የሚጠቅሙት። ምንድን ነው የሚያደርገው? እሱን ዲሞክራቲክ አይደለም፣ መመለስ ስለማይችል ለግጭት መነሻ ያደርግና በዛ ይወስዱብሃል የሚል ኃይል ያስነሳል። በዛ ደግሞ ያስመልስልሃል ሊወስድ ነው የሚል ሁለት ይነሳና ከዛ ህዝቦች ወደ ግጭት ይገባሉ። እነሱ በስልጣን መኖር ነው የሚፈልጉ። ጥያቄው ይጠየቅ፣ ጥያቄው ግን በዲሞክራሲ መንገድ መመለስ ያለበት። ስለዚህ ምንም ኃጢአት አይደለም። ሁለተኛ ደግሞ በጉልበትም በማፈንም ደግሞ አትመልሰውም። መብታቸው ነው፣ ለእነሱ ነው የምሰጣቸው። ስለዚህ እነሱን ይህን መብት ሊያስተናግድ የሚችል ዲሞክራቲክ የሆነ ስርዓት የለንም። ስለሌለን ደግሞ ጥያቄዎች ለግጭት መነሻና ለግጭት ምክንያት ነው የሚሆኑ። እነዛ ግጭት የሚያደርጉ ደግሞ ከጀርባ ሆነው እነሱ አይገቡም፣ ውጊያም ውስጥም አይገቡም፣ እናውቃቸዋለን። ሌላው ነው የሚገባ። እነሱ ቁጭ ብለው ህዝቡን ያዋቁታል። እየሆነ ያለ እሱ እነሱ ነው። እነሱ መቀሌ ሆቴል ቁጭ ብለው ነው Black Label ዊስኪ እየጠጡ ነው ህዝቡን የሚያጋጩት መግለጫ እያወጡ። ሌላውም ደግሞ እዚህ ቁጭ ብሎ በማይመላው ነገር እንዲህ እናደርጋለን የሚልም አለ እናንተ ጋር። ስለዚህ እነዚህ ሁለቱ ትክክል አይደሉም ብለን ነው የምናስብ እኛ። እኔ አሁን የፖለቲካ ፓርቲ ነኝ። ወልቃይት የትግራይ ነው የአማራ ነው ማለት የለብኝም፣ ለእኔም አይገባም እሱ። ይህን ውሳኔ ለህዝቦች ነው የሚሰጣቸው። ይህን ጥያቄ መመለስም መጠየቅም ያለባቸው ራሳቸው እዛ ያሉ ዜጎች ናቸው። የዲሞክራሲ ጥያቄ ማለት እሱ ነው። የወልቃይት ህዝብ ከዛሬ ጀምሬ እኔ ኢትዮጵያዊ አይደለሁም ሱዳናዊ ነኝ ቢል መብት እኮ ነው። በምን በጉልበት አታስቀረውም። ስለዚህ በጉልበት የሚፈታ ጥያቄ የለም መተላለቅ ካልሆነ በስተቀር እና እሱ ትክክል አለ። እሱ ከተደረገ ይህ ኢህአዴግ ያደረገው ነው እያደረግን ያለ ነው ማለት። ህወሓት ከዚህ የተለየ ነገር አላደረገም። እኔ ስፈልግ ዛሬ ትግራዋይ ልሁን፣ አማራም ልሁን፣ ሱዳናዊም ልሁን እኔ ሰው ነኝና እኔ ልወስን፣ እኔ ነው የምወስንልህ ልባል ግን አይገባኝም ነው። ህዝቦች ራሳቸው ይወስኑ።
እነዚህ ጉዳዮች ተደማምረው ያጠቃልል ነው ሀሳባችንን የሁለቱን ህዝቦች አብሮነት እንዳያሻክሩት፣ ወደ ከፋ ደረጃ እንዳይወስዱት ምንድን ነው መደረግ ያለበት? መሰራት ያለባቸው ጉዳዮች ምን ሊሆኑ ይገባሉ?
በፍጥነት የህዝብ ለህዝብ ግንኙነት መፈጠር መቻል አለበት ብዬ አስባለሁ። የእኛ እጣ ፈንታ በፖለቲካው ብቻ ፖለቲከኞች ብቻ ሊወስኑት አይገባም። ህዝቦች ራሳቸው መወሰን መቻል አለባቸው። አሁን ጀምረናል። እኛ እዚህ አማራ ክልል እየተንቀሳቀስን ነው፣ መጥተናል። የአማራ ህዝብ የትግራይ ህዝብ እያገናኘን ልናወያይ ነው። ችግሮች ምንድን ነው ብለን የነበሩ ቁስሎችን ማከም እንፈልጋለን። የተጎዱ ሰዎች ካሉ ይቅርታ እንዲባባሉ እንፈልጋለን። እኛ በይቅርታ ብዙ ነገር መሻገር ይቻላል። አሁን እኛ ያለመነው ምንድነው? ይቅርታ የሚባል በጣም ትልቅ እሴት fail አድርገናል። ይቅርታ ምንም ተራ ነገር ነው። ዓለሞች ትልቅ ሀገር የገቡ በይቅርታ ነው። ከእስራኤል በላይ በእኛ በዓለም ላይ ከእስራኤል በላይ የተጎዳ ህዝብ የለም። ቶሎ ብለን መመለስ እንፈልጋለን። አሁን እኛ ባህር ዳር እዚህ ሰነብታለን የተወሰነ ጊዜ የትግራይ ተወላጆች ልጆች እየዞርን እያገኘናቸው ነው። በምን ሁኔታ እያሉ እየጠየቅን ነው። ለአማራ ክልል መንግስትም እየጠየቅን ነው። እናንተ ለስልጣን ስትሉ ይህን ህዝብ መሆን የለበትም፣ መጎዳት የለበትም። እናንተን አምኖ ነው እዚህ ቤቱ የሰራ። የአማራ ህዝብ አምኖ ነው ሀገሬ ነው ብሎ ነው ህንጻው የገነባ እንጂ ሀገሬ አይደለም ቢል ነበር ሌላ መቀሌ ሄዶ ነው መስራት፣ ሌላ ሀገር ሄዶ መስራት የነበረበት። ባይታወር አይነት ስሜት መሰማት የለበትም ህዝቡ እዚህ ያለው እና ልታግዟቸው ይገባል ብናቸው እነሱም መልካም መልስ ሰጥተውናል። እውነት ነው ብለውናል። ስለዚህ ይህ ህዝብ ራሱ ይወስን፣ ይገናኝ፣ እኛ ጋር ይደራጅ፣ በአሉባልታ አይስማ። አሁን ምንድነው የሆነ ነገር ስም ያወጡልሃል። አሁን እኔ የአማራ ክልል ሀገሬ ነው ኑር ያለሁኝ እዚህም በመምጣቴ ባንዳ ሁሉ ሊሉኝ ይችላል፣ ወይ ከትምክህት ኃይል ነው የሚሰራ ይላሉ። ይሄ ታራ ነው። ምንም እኔ አገሬ ነው፣ የአማራ ህዝብ ወንድም ህዝብ ነው፣ አካሌ ነው፣ በጣም የምወደውና ማከብረው ህዝብ ነው። ስለዚህ እዚህ ጋር ህዝብ ጋር መሆን ማውራት ምንም አይነት ነገር የለውም፣ ስህተት ነው። ትምክህት የሚባልም የለም፣ ራሱ ትምክህተኛ ህዝብ የለም፣ ስድብ ነው። በጣም የሚገርም ትምክህት ማለት እኮ ካንተ የተሻለ እኔ ነው የማስብልህ አንተስ ዝም በል ማለት እኮ ነው ትምክህት ማለት። ሰው ግን እኩል ነው። የሁሉ ሰው ጭንቅላት አንድ አይነት ነው። መቼም ኢትዮጵያ ውስጥ ከቻይና ውስጥ ተገዝቶ የመጣ artificial ጭንቅላት ያለው ህዝብ የለም። በእግዚአብሔር መልክና ምሳሌ የተፈጠረ ማሰብ ማየት የሚችል ህዝብ ነው። ስለዚህ ይህን ህዝብ እኔ ነው የማውቅልሃለሁ አይባልም። ስለዚህ ይህን ስርዓት ግን ይህን ያደረገው ስም እያወጣ እንድትሸማቀቅ ትምክህተኛ ይልሃል፣ ጠባብ ይልሃል፣ አናሳ ይልሃል። በጣም አሳዛኝ በአንድ ሀገር እየኖርክ። ስለዚህ ይሄን ለምን አደረገው? ለትርፉ በዚህ መካከል ሲተርፍ ነበረ። ስለዚህ እኛ የምንፈልገው ማንም ህዝብ ከማንም አይበልጥም፣ ማንም ከማንም አያንስም። ይቺ ሀገርም ለሁላችን ትበቃናለች። ስለዚህ እኩል ነን። ሰው በስብዕናው እንቀበለው። ጥያቄዎች ይምጡ፣ ሀሳቦች ይምጡ፣ ህዝብ ደግሞ የተሻለ ሀሳብ ይመርጣል። ስለዚህ ለዚህ ምቹ ሁኔታ አለ። ስለዚህ ምንድነው የሚያደርግ ያለበት? ሰው ሁሉ በንቃት መከታተል አለበት። ማንበብ፣ መደራጀት፣ ማወቅ አለበት። በቃ ተስፋ መቁረጥ አለ ኢትዮጵያ ውስጥ ብዙ ተስፋ መቁረጦች አሉና ብዙ ተስፋ የቆረጡ አሉ። ወጣቱ በስራ አጥ፣ ስራ ማጣት፣ በስራ አሁን ስራ ለመኖሩ ባለው ነገር መቁረጥ አለ። ስለዚህ ነገን እያየህ ዛሬ መጓዝ እንችላለን እና ያቺ የምንፈልጋት ኢትዮጵያ መገንባት እንችላለን። ጥሩ ነው፣ ጅማሬው ግን ጥሩ ነው ያለው ነገር። ስለዚህ ታቹ ጥሩ ነው፣ ላይ ነው የሆነ የምታየው ላይ ነው በጣም የሚያስፈራ የሚወራ፣ ግን መሬት ስትወርድ ግን መልካም ነገር ብዙ መልካም ነገሮች አሉ ብለን እናስባለን። በዚህ አጋጣሚ በአማራ ክልል የምትኖሩ የትግራይ ተወላጆች ብናገኛቸው፣ ቢያገኙን፣ ብናገኛቸው፣ ብንነጋገር፣ አብረን ከአማራ ሕዝብ ጋር ብንነጋገር፣ የነበሩን ችግሮችም አብረን ቁስሎች እንዲሽሩ ብናረግ፣ ብንመካከር፣ ይቅርታ ብንጠያየቅ እና ወደ ነበርንበት ብንመለስ ያን ያህል የለም። ብዙ መልካም ነገር አለ። እኛ ብዙ መልካም እናውራ ብንል ስለ ትግራይ ሕዝብ ስለ አማራ ሕዝብ ተወርቶ የማያልቅ። እኛ የወንድማማችነታችን በደም የተደረገ ቃል ኪዳን ያለ አብረን ወድቀናል፣ አብረን ሞተናል። በታሪክ የሚገርምህ የአማራ ሕዝብና የትግራይ ሕዝብ ገጥሞ አያውቅም ጦርነት ሁለቱ፣ በታሪክ ነው የምነግርህ። ሁለቱ ሕዝብ ግን ሌላውን ጠላት ነው የሚመታ። ግን ምንድነው ይሄን የ27 ዓመት ፖለቲካ ግን ምን አይነት ትርክት ነው ያሳደረ? የአሸናፊና የተሸናፊ መንፈስ እንዳለ። ለምሳሌ የትግራይ ህዝብ ከአማራ ህዝብ ጋር ተዋግቶ አማራ እንዳሸነፈው የሚያምኑ ሰዎች አሉ። የአማራ ህዝብ ደግሞ እንደዛ ትግሬ አሸንፎት ስልጣን ወጥቶ ስለነበረ ተሸንፎ የአማራ ተሸንፎ እንደነበር የሚያምን አማራም አለ። አልነበረም እንደዛ። የተሸነፈው ደርግ ነው። ደርግ ደግሞ አማራ አልነበረም። ደርግ ኦሮሞም አልነበረም፣ ትግራይም አልነበረም። ደርግ የኢትዮጵያ አምባገነን መንግስት ነበር። የተለያዩ የብሔር ብሔረሰቦች ወታደሮች በስልጣን ነበሩት። ስርዓት ስላልነበረው ግን አምባገነን ስለነበረ ረግጦ ይገዛ ነበር። ይህን ደግሞ ትግል ከትግራይ ተጀመረ፣ የአማራ ህዝብ ተጨምሮበት ነው ደርግን ወደ መቃብር የሸኙት የወጣ ማለት ነው። ያን ካደረጉ በኋላ ደርግን አስወግደው ግን እነዚህ ስርዓት አልገነቡ፣ ራሳቸው ነው እንደገና ዘመናዊ ደርግ የሆነው። ችግሩ እሱ ነው። ስለዚህ እነሱ የሚያደርጉ ምንድን ነው? የትግራይ ህዝብ የተሻለ የስነ ልቦና ከአማራ እንዳለው የአማራም ደግሞ እንደዛ እንዳለው ፉክክር ውስጥ ይህን ህዝብ አንድ ህዝብ ነው፣ ተመሳሳይ ህዝብ ነው፣ ሁለቱ አንድ አይነት ህዝብ ነው፣ ሁሉም ጀግና ህዝብ ነው። ስለዚህ ይህን ህዝብ አብሮ የኖረ ህዝብ ነው። በጋራ ተደምሮ ሌላውን ሲያሸንፍ ሲያንበረክክ የነበረ ህዝብ ነው እንጂ እርስ በርሱ እንኳ ተዋግቶ የማያውቅ ህዝብ ነው። ስለዚህ አንድ ህዝብ ነው። ይሄም ትርክቱ መታረም መቻል አለበት።
በአቶ ተስፋዬ ሀሳብ እንቋጨው ቆይታችንን። እንግዲህ የአማራና የትግራይ ህዝቦች አብረው ኖረዋል ለዘመናት፣ ወደፊትም አብሮነታቸው ይቀጥላል። ፖለቲከኞች ያልፋሉ፣ ህዝቦች ግን አብረው መኖራቸውን ይቀጥላሉ። ይሄ በሌሎችም ሀገሮች በእኛም ሀገር የታየ ሀቅ ነው። ወቅታዊው የፖለቲካ ሁኔታ ግን የህዝቦችን አብሮነት ስጋት ውስጥ ከቷል። ቀደም ሲል አቶ ሙሉም ሲያብራሩት ነበረ። እርስዎ ምን ሀሳብ ይጨምራሉ በዚህ ጉዳይ ላይ?
እዚህ ላይ ያለ ሰውም እዛ ላይ ያለ ሰውም ከሁለቱ ከሁሉም አቅጣጫ እንደ ብሔርትነት ሳይሆን እንደ ኢትዮጵያዊነት ነው ማሰብ የምንችለው። መሆንም ያለበትም እንደዛ ነው። እኔ ኦሮሚያ ክልል ሂጄ አንተ ትግሬ ነህ፣ አንተ ኦሮሞ ነህ እየተባለ መኖርም የለበትም። ኢትዮጵያውያንን በአንድ ደም የተሳሰርን ሰው ነው። ስለዚህ የኢትዮጵያዊነቱ መገለጫው ደግሞ ዜጋው በሚፈልገው ቦታ በሰላም ወጥቶ በሰላም ሲመለስ ነው። የራሱ ሀብት በራሱ ውሳኔ መወሰን ከቻለ ድረስ ነው። ስለዚህ የሚታዩ ነገሮች አንዳንዶች ለግል ጥቅማቸው ብሎ የሚያደርጓቸው ነገሮች አሉ። በእርግጥ ዝም ብሎ ወጥቶ መዝረፍ ሊሆን ይችላል። ወይም ከብዙ ጥሩ ያሉት በጣት የሚቆጠሩ መጥፎዎች እነሱ ወደ ህብረተሰቡ እየረጨህ የራስ እድሜ መራዘሚያም የሚያደርጉትም አሉ። ይሄ መሆን የለበትም። ይሄ ታሪካችንም አይደለም። አሁን ያመጣው አገዛዝም ሊሆን ይችላል። እኔ ስለ ፖለቲካም ብዙም ጠለቅ ብዬ የማውቀውም ነገር የለኝም። ሰው እንደ ሰውነቱ ነው ማከብረውም፣ ከቢሮም ከስራም እኔም ተከብሬ ነው የምኖረው። ሰው ስለማከብር ነው። የሰው ጥሩ ነገር ነው እንጂ የሰው መጥፎ ነገርም አስቤም አላቅም እኔም ራሱ። ስለዚህ እንደዛ አይነት ሰዎች የሚያደርጉ ነገር አሁንም ነገም እንደዛ ውለው የሄዱ ሰዎች እኔ ሚዲያ ላይ አንድ ቀን ሰምቼ የሆነ ቦታ አገኘሁት። የሆነ ነገር ነበረው እዚህ ባህር ዳር፣ እዛ ተቃጠለብኝ ነው ምናምን ነው ያለ። መነሻው ምንድን ነው? የተቃጠለበት ምክንያት መነሻው ምንድን ነው ብለህ ብትጠይቀው መልስ አይሰጥም። ከዛ በፊት የቀን ሰራተኛ ከእሱ ጋር እሱ በታች ሆኖ የሚሰሩ የነበሩ ሰዎች ደሞዛቸው በሰዓቱ ስላልሰጠ፣ ወይ ለሰራተኛው ክብር ስለሌለው ነው ብቀላ የተበቀሉበት። ስለዚህ አንተ ጥሩ ነገር ለሰው እንደ ሰውነቱ ጥሩ አመለካከት ካለ ማንም ሰው አይነካህም። ማንም ሰውም ሰው ስታከብሩ ያከብርሃል። ስለዚህ አሁንም ስለ ፖለቲካው ትተን፣ ፖለቲካው የራሱ ፖለቲካ አለ፣ ከላይ ያሉ የሚመሩት አካላት አለ፣ አካሎች አሉ። ስለዚህ እኛ እንደ ሰዎች ተፋቅረን ተከባብረን እንደ ድሯችን ብንኖር ትልቅ ኢትዮጵያ መገንባት እንችላለን።
እንግዶቻችን አቶ ሙሉ ብርሃንና አቶ ተስፋዬ እጅግ አድርገን እናመሰግናለን።
እኛም እናመሰግናለን።
እየተከታተላችሁን ከኛ ጋር ስለነበራችሁ ከልብ እናመሰግናለን። ሀብተ ጊዮርጊስ አባይ ነበርኩኝ። ከመላው ስቱዲዮ ባለሙያዎች ጋር በጋራ ተሰናብተናል። ጤና ይስጥልን።